አየርላንድ የጸጥታው ምክር ቤትና የአውሮፓ ህብረትን በመጠቀም እየፈጸመች ከሚገኝ የኢትዮጵያ ሉዓላዊነት ከሚነካ ድርጊቷ እንድትታቀብ ኢትዮጵያ ጠይቃለች። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንድ የውጭ ጉዳይና ለመከላከያ ሚኒስትር ሳይመን ኮቫኒ ደብዳቤ ጽፈዋል።
አቶ ደመቀ በደብዳቤያቸው ሁለቱ ሀገራት ታሪካዊ ወዳጅነት መስርተው የኖሩ እንደመሆናቸው መጠን አሁን ላይ አየርላንድ እየፈጸመች ያለችው ደባ ኢትዮጵያ ያልጠበቀችው መሆኑን ጠቅሰዋል። በፈረንጆቹ 2018 ላይ በኢትዮጵያ የተገኘው ለውጥ ተከትሎ በሀገሪቱ እያበበ የመጣው ዲሞክራሲ ያስደነገጠው አሸባሪው ህወሓት ኃይል ሲያሰለጥን ቆይቶ በሰሜን እዝ ላይ ጥቃት መፈጸሙን፣ ይህን ተከትሎም ግጭት መቀስቀሱን፣ ግጭቱንም ለማስቆም የፌዴራል መንግስት ጥረትን ውድቅ እያደረገ ጥቃት እየፈጸመ መሆኑንም ያመላክቱታል።
የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ መሆኑን ያመለከቱት አቶ ደመቀ የአፍሪካ ህብረት ያቀረበውን የሰላም አማራጭ ሁሉ መቀበሉንም ጠቁመዋል።
የኢትዮጵያ መንግስት በግጭቱ ወቅት ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂ የሆኑ ወገኖችን በመጠየቁና የሰብአዊ እርዳታ ለሚሹ ዜጎች ድጋፍ እንዲደረግ እያደረገ ያለውን ያለሰለሰ ጥረት ዘርዝረዋል። ለሀገሪቱ ችግር ዘላቂ መፍትሄ ለመስጠት ብሔራዊ የምክክር ኮሚሽን ተቋቁሞ እየሰራ መሆኑንም እንዲሁ አስረድተዋል።
አየርላንድ እነዚህ በኢትዮጵያ መንግስት እየተወሰዱ ያሉ እርምጃዎችና በአገሪቱ እየተካሄዱ ያሉትን የፖለቲካና ኢኮኖሚ ማሻሻያዎች መደገፍ ነበረባትም ብለዋል። ነገር ግን አየርላንድ አባል በሆነችባቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና የአውሮፓ ህብረትን በመጠቀም በኢትዮጵያ ላይ ጥቃቷን ቀጥላለች ነው ያሉት።
አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ኢትዮጵያ ያቀረበችውንም ጥሪ ከቁብ ሳትቆጥር መቅረቷንም ነው ያስገነዘቡት። በኢትዮጵያና አውሮፓ ህብረት ግንኙነት መሻሻል ላይም አየርላንድ እክል መፍጠሯንም አቶ ደመቀ በደብዳቤው ላይ አንስተዋል። በመሆኑም ሀገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ ልትታቀብ ይገባል ብለዋል።
ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት አላት ያሉት አቶ ደመቀ አየርላንድ በኢትዮጵያ ልክ ለግንኙነቱ ማሻሻል ፍላጎት እንዳላት ግን አናውቅም ነው ያሉት። ኢትዮጵያ ግንኙነቱን ለማሻሻልም እያደረገቻቸው ሙከራዎች ሁሉ መክሸፋቸውንም አንስተዋል።
በተቃራኒው አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች መሆኗንም ያስረዱት። በመሆኑም አየርላንድ ከዚህ ኢትዮጵያን የማጥቃት ድርጊቷ እንድትታቀብ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጠይቀዋል።